ሰላም፣ እንዴት ናችሁ? ዛሬም በቀን ከሌት እንደተለመደው በአዳዲስ ዜናዎች በቀልድ እያዋዛን እንዲሁም ደግሞ አዝናኝ ጭውውትና interview ይዘንላችሁ ቀርበናል። አብራችሁን ቆዩ። በካናዳ ኦካ አይስላንድ በሚባለው ውሃ ዳር የሻርክ ግማሽ አካል ሊገኝ ችሏል። ይህ ዜና ከሻርክ የሚበልጥ ግዙፍ እንስሳ ሊኖር ይችላል በሚል አስፈርቷል። ግማሹ ደግሞ ምናልባት load አድርጎ አልጨረሰም። ይሄኔ በየባህሩ ሚሳኤል ስትሞክሩ ፍንጥርጣሪ መጥቶት ነው እንደዚህ ተገምሶ የቀረው። ግማሽ የሆነ እንስሳ ግን ሊኖር እንደሚችል አላውቅም ነበር። ያው ዶናልድ ትራምፕን እስከምናይ ድረስ።
ግማሽ ሆኖ መቼም አይተርፍም ብለን ተስፋ እናደርጋለን። ባይሆን ወልዶ እንዳይሞት ግን አያይዘን እንጸልያለን። East Coast እና West Coast በመባባል ጥላቻቸውን ባህር ድረስ አድርሰው ከሆነ ግን ይገርመኛል። እዛም East Shark እና West Shark በመባባል እየተጠፋፉም ሳይሆን አይቀርም። እንግዲህ የዚህን እንስሳ ስም አውጡ ብለው እንዳያስቀምጡን ግን ተስፋ እናደርጋለን። የተቀረውን ግማሹን እስከሚያገኙ ድረስ ግን የዛ አካባቢ ሰው እንቅልፍ የሚኖረው አይመስለኝም።
በኢትዮጵያ ቀንሶ የነበረው ኮቪድ ባለፉት ቀናት መጨመሩ ተገለጸ። በዚህ ኑሮ ውድነት እኮ ተናግሬያለሁ፣ ጨምሯል የማይባል ነገር የለም። ለዚህም ግን የኮቪድ ግሽበት ነው የሚባለው እንዳትሉን። በዚህ ሰሞን ብርድ ግን ሰው ጉንፋኑን ይሁን ኮቪድን ይበልጥ የሚፈራው ገና ጥናቱ አልተሰራም። እውነት ነው። ህዝቡ ጉንፋን የያዘው መስሎት ይፈራ ይፈራና ከዚያም ከተመረመረ በኋላ እፎይ ኮቪድ ነው ማለት እኮ ጀምሯል። ሲኤንኤን በሰበር ዜና መልክ የሚያቀርባቸው ዜናዎች እውነተኛ ሰበር ዜና መባል ስለማይችሉ እንዲቀንስ ተጠየቀ። ሲኤንኤንም ይህንን ዜና ሲዘግበው ሰበር ዜና ብሎ እንደሆነ ለመታየት ተችሏል። ከሰበር ዜናዎቹ ግን የውሸት ዜናዎቹን እንዲቀንስ ቢጠየቅ የተሻለ ይሆን ነበር ብለን እናምናለን። በዚያ አያያዝ እኮ ሲኤንኤን የፊልም ቻናል ቢሆን ይሻለዋል። ጥሩ ተመልካች ይኖረዋል። የ January 6ቱ የአሜሪካ ካፒታል ላይ የተደረገው የዋይት ሀውስ ጥቃት የፍርድ ቤት ክስ ሂደት ዛሬ ይጀምራል። ይህንንም Prime Time የተባሉ የዜና ዘጋቢዎች ዛሬ በቀጥታ የሚያስተላልፉት ይሆናል። ያው የዶናልድ ትራምፕ አቀንቃኝ ከሆነው ፎክስ ኒውስ በስተቀር። ይሄ የ January 6ቱ ማለት እኮ እንደ ምርጫ 97 ማለት ነው። ይህም የክስ ሂደት እንግዲህ እስከሚያልቅ የዜና ዘጋቢዎቹ በቀጥታ ሲያስተላልፉት እንደ ተከታታይ ፊልም ይቆያል ማለት ነው። የእኛ ሰፈር ፊልም ቤት ራሱ በ flash እንጭናለን ብሎ ከወዲሁ ለጥፏል። ለእኛ ነው ቀልድ። ለነገሩ የህግ ተማሪ እኮ አምርሮ ይገዛ ይሆናል። ይህንንም ስፖንሰር የሚያደርገው ጆ ባይደን ወይም የዲሞክራቲክ ቢራ እንደሚሆን ይጠበቃል። ቀጠሮ ማርፈድ የኢትዮጵያ ባህል ብቻ ተደርጎ የተወሰደ ቢሆንም አሜሪካ ውስጥ እንደ ፋሽን ተደርጎ ሲቆጠር ቆይቷል። ቢሆንም አሁን ግን ይህ ተቀይሮ በጊዜ መምጣት ፋሽን እየሆነ ይገኛል ተብሏል። እንግዲህ በዚህ ጊዜ በጊዜ አይመጡም ብሎ ድግስ መጥራት ይቀራል ማለት ነው። ቢያንስ እኛ ሌላው ቢቀር ማድረግ የምንችለው ነገር ጠዋትና ከሰዓት ብቻ የነበረውን የመቀጣጠሪያ ሰዓት ወደ አራት በመከፋፈል የጠዋት ጠዋት፣ የጠዋት ረፋድ፣ የከሰዓት ጠዋት እና የከሰዓት ከሰዓት ማድረግ ነው።
ይችን ባህልማ ለእኛ ገፋ አድርጋችሁልን እናንተ ከደሙ ልትነጹ ነበር። ለነገሩ እናንተ አይደላችሁም፣ እኛ ነን የወሰድነው። አንድ መናገር የምፈልገው ግን ለድሮ ዲያስፖራዎች ነው። ምናልባት ይዛችሁት የመጣችሁት እናንተ ልትሆኑ እንደምትችሉ እወቁት። እንዲያው ግን ተጠየቅን ብላችሁ ካልኮራችሁ ግን እንዴት በጊዜ መምጣት እንደጀመራችሁ ብትነግሩን ያው እሱንም ከኮረጅን ብዬ ነው።
በደብረ ብርሃን የከተማ አውቶቡስ አገልግሎት ለማስጀመር ዝግጅት እየተደረገ ነው ተብሏል። በዚህም ምክንያት የደብረ ብርሃን ከተማ ሙቀት ይጨምራል ተብሎ ይጠበቃል። ይጠበቃል ሳይሆን ይጠባበቃል። የደብረ ብርሃን እኮ ባስ ሲገባ መጨረሻው ፌርማታ ደርሶ እስከሚመለስ ድረስ ከመነሻ ሰልፍ ላይ ሆኖ መመልከት ይቻላል። ባቡር ደግሞ ቢገባ አስቡት። በኋላ በር ገብታችሁ በፊት በር ስትወጡ ልትሄዱበት ያቀዳችሁበት ቦታ ደርሳችኋል። የምስራቅ አፍሪካ ሀገራት በአስርት ዓመታት ውስጥ ታይቶ የማይታወቅ ከፍተኛ የኑሮ ውድነት እንደተጋረጠባቸው የዓለም ባንክ ከሰሞኑ አስታውቋል። በእርግጥ ለዓለም ባንክ ነው እንጂ ታይቶ የማይታወቀው ለምስራቅ አፍሪካ ታይቶ የማይታወቅ አይነት የኑሮ ውድነት እኮ የለም። ኑሮ ግን ቆይ እንደዚህ የተወደደው ማን አፍቅሮት ነው? ቶሎ ተናገርና ይውጣልን።
ግን ይህንን ያጠናው በኑሮ ውድነት ምክንያት በግምት ያጠናው ስለሚመስለኝ እንጂ አሁን ያለው ውድነት ታይቶም የሚታወቅ አይመስለኝም። መላው ምስራቅ አፍሪካውያን ኑሮ እንደኛ ከተወደደባቸው እንደ አህጉር ማጂካን ነን ማለት ነው። በኑሮ ውድነት የብዙ ዓመታት ልምድ ስላለን ኑሮ ተወደደብኝ ለሚል ለማንኛውም ሀገር በነፃ ኑሮ ተወዶብህ እንዴት መኖር ይቻላል የሚል ስልጠናን እንሰጣለን።
ቻይና በዓለም አቀፍ ደረጃ ከፍተኛ ጥራት አለው የተባለውን አዲስ የጨረቃን ካርታ አስተዋውቃለች። ቻይና አሁን ይህንን ካርታ ሲዛ ከዓለም ባንክ መበደር ትችላለች ማለት ነው። አይሆንም አልልም። ከአሁኑ ሳንሄድበት ግን ድንበር ማውጣት ከጀመራችሁ ደስ አይልም፣ ምንም ደስ አይልም።
እውነቱን ካላመናችሁ እንግዲህ ወይ ሄዳችሁ አረጋግጡ፣ ወይ ጨረቃን የረገጡትን ጠይቁ። ካርታው ሙሉ ጨረቃና ግማሽ ጨረቃ ሲሆን ይቀየር አይቀየር ግን የምናውቀው ነገር የለም። ሌላው ማሳሰቢያ ይሄ ካርታን አደራ ለገጣሚያን እንዳትሰጧቸው። አስባችሁታል? ገጣሚያን የጨረቃን መግቢያና መውጫ ቢያገኙ ምን ሊገጥሙ እንደሚችሉ። ካርታው ስለ ጨረቃ መልክዓ ምድራዊ አቀማመጥና ስለ ጨረቃ ዝግመተ ለውጥ መረጃ የሚሰጡ አወቃቀሮች የተገጠመለት ሲሆን ጨረቃ ላይ ለማረፍ ተስማሚ ቦታን ለመምረጥም ይረዳል ተብሏል። በነገራችን ላይ መልክዓ ምድራዊ ከሚባለው ይልቅ መልክዓ ጨረቃዊ ቢባል ይሻላል። ሌላው ጨረቃ ላይ በቅርቡ እኛ ለማረፍ የሚያስፈልገን ነገር የዓለም ኦሎምፒክን ጨረቃ ማዘጋጀት አለባት። ከዛ ማራቶን እንወዳደራለን። 42 ኪሎ ሜትር ጨረቃ ላይ በመጓዝ ክብረ ወሰን ያዝን ማለት አይደል?
ከዛሬ 58 ዓመት በፊት ልክ በዛሬዋ ቀን በኢትዮጵያ የመኪና መንዳት የትራፊክ መስመር ሕግ ከግራ ጠርዝ መንገድ ወደ ቀኝ ጠርዝ መንገድ የተዛወረበት ዕለት ነበር። በድሮ ጊዜ ቀኝህን እያየህ ሂድ ነበር የሚባለው ማለት ነው። ከዛሬ 58 ዓመት በፊት አይደለም፣ አሁን ራሱ ደህና ቀኝና ግራ የሚያስብል መንገድ አለን። እሺ ቆይ ለስንትስ መኪና ነው ቀኝና ግራ የወጣው? ይሄኔ እኮ በየክፍለ ከተማው አንዳንድ መኪና ይሆናል የነበረው። ትራፊክስ ግን ነበር? እርግጠኛ ነኝ ህሊናህ ብቻ ነበር የሚቀጣ። የቤልጅየሙ ንጉስ ፊሊፕ ኮንጎ ላይ በቅኝ ግዛት ባደረሱት ነገር እንደሚጸጸቱ ግን ይቅርታ እንደማይጠይቁ ተናገሩ። እንደሚጸጸቱ ግን እንደማይጠይቁ ማለት እንደሚርባቸው ግን እንደማይበሉ ገልጸዋል እንደማለት አይደል? ምን አይነት ነገር ነው? ራስህን ግን እየሰማኸው ነው? ለዚህ ነው ለነገሩ የእግር ኳስ ዋንጫን የማትበሉት። ውስጣችሁ ክፋት አለ። እሱ ካልወጣ እንግዲህ አትበሉም ማለት ነው። ኮንጎን በቅኝ ግዛት ከጎዷት በላይ የዚህ ሰውዬ ንግግር ይጎዳል እኮ። እንደነ እንግሊዝ ብዙ አፍሪካ ሀገር ቅኝ ብትገዢ ግን ምን ልትይ ነበር? ንጉሶችና ንግስቶች ግን ሰብሰብ ብላችሁ ለምን የሆነ እድር አቋቁማችሁ ለምን ተሰብስባችሁ አታልፉ?
ዛሬም ቆመን እያስቀመጥናቸው እንዴት ይቅርታ ይጠይቁን? ግን እኮ ተጸጽተው ይቅርታ ካልጠየቁ ጸጸቱ ላይ ጥያቄ አለኝ። ቀኝ የገዛንበት ጊዜና የፈጸምነው በደል በቂ አይደለም በሚል ነው እንደ ጸጸቱ። አንዳንዴ እኮ ለአውሮፓውያኑም ኩነኔ እኛ አፍሪካውያን ስንቅ አቀብለናል። አስባችሁታል? የቤልጅየሙ ንጉስ ይቅርታ ቢጠይቅ እንኳን ኮንጎ የአፍሪካ ህብረት ራሱ ምን በወጣት የሚል ነው የሚመስለኝ። እንዲያውም አንዳንዱ እኛ ነን ጥፋተኛ፣ ጥቁር ሆነን መፈጠር አልነበረብንም ብሎ ከቤልጅየም ይልቅ ፈጣሪን ማስቀየም ይቀለዋል። አፍሪካም ከዚህ ስንኩል ያስተሳሰብ ነፃ ሳትወጣ እንኳን በቤልጅየም ንጉስ በረገጠን የእንግሊዝ ፈረስም ይቅርታ አንጠየቅም።
አሜሪካዊቷ አሊሰን ኤክረም በሶሪያ ለአይኤስ ቡድን ከ100 በላይ ሴቶችን ስታሰለጥን እንደነበረ ለፍርድ ቤት አመነች። አሜሪካዊቷ አምናለች። አሜሪካ ግን እንዳያያዙ አታምንም። ይሄ ማለት እኮ ልጅህ ልጅ ወልዶ አባትነቱን ሲያምን አንተ አያትነትህን ስትክድ እንደማለት እኮ ነው። ወግ አጥባቂ ፌሚኒስቶች በዚህ ዜና ይናደዳሉ ወይንስ ይኮራሉ? እሱን እኔ እንጃ።
እቺ ሴትዮ ግን ባዮሎጂ መምህርት ከነበረች የአሜሪካ ትምህርት ቤት ወታደር ያለመመልመሏን እርግጠኛ መሆን አይቻልም። በአንድ በኩል ግን አሜሪካ በግራ እጇ የምትተኩሰው ጥይት ቀኝ እጇን እንደመታው ነው የሚቆጠረው። አሊሰን ዋና ሚናዋ የነበረው ታዲያ ሴቶችና ህጻናትን AK 47 ክላሽንኮቭ መሳሪያና የእጅ ቦምቦችን መጠቀም እንዲችሉ ማስቻል ነበር። ግን ጦርነት በተለይ ህጻናትና ሴቶችን ነው የሚጎዳው ነበር የሚባለው። ታዲያ ታጣቂዎቹ ህጻናትና ሴቶች ሲሆኑ በጦርነት የሚጎዳ አካል የለም ሊያስብሉ ነው ማለት ነው።
ያሰለጠነቻቸውን ሴቶች ታዲያ ግዳጃቸውን ሲጨርሱ ጦርነቱን ወደ ጾታዊ ሊቀይሩትም እኮ ይችላሉ። ሴትየዋ አጥፍቶ ጠፊዎች የቦምብ ዝናር ስታስታጥቅ እንደነበር ተደርሶበታል። እና አሁን ታዲያ እሷ በሕይወት ኖራ ከፍርድ ቤት እስር ቤት ስትመላለስ የሚያያት የአጥፍቶ ጠፊ ነፍስ እንዴት ይታዘባት?
በጅማ ዩኒቨርሲቲ የተመረተው አፈር መመርመሪያ ዓለም አቀፍ እውቅናን አገኘ። ጅማ ግን በ medicine ስሙ ሲጠራ ነበር የምናውቀው። ሰውን መመርመር ትታችሁ አፈር መመርመር ላይ ያልጠበቅናችሁ። ያው ነው በእርግጥ አፈር ነህና ወደ አፈር ትመለሳለህ ነው ነገሩ። ትላንት በተጀመረው 22ኛው የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያዎቹን የወርቅና የብር ሜዳሊያዎች አገኘች። ገና ትላንት ነው የተጀመረው። ወርቅና ብር በስማችን አስገብተናል። እንደምን ይሻለናል? አርጀንቲና የአህጉሪቱ ምርጥ የፒዛ ሼፍ ዘውድ ደፋች። ጣሊያን አሁንም የቆሪጥ እያየቻት ትገኛለች ተብሏል። ያው ከዋንጫ የእግር ኳስ ጨዋታ ቀጥሎ ማለት ነው። ግን ቆይ ለፒዛ ዘውድ ግን ምን አይነት ነው የሚሆነው? የቲማቲም ነው እንዳትሉን። የጃፓን company በጨረቃ ላይ መሄድ የሚችል ባለ አራት እግር ሞተር ሳይክል ፈጥሯል። አደራ እዛም ሞተሮች ላይ ሕግ እንዳታበዙባቸው። ታርጋ ካላወጣችሁና ፒፕስ ካለበሳችሁ መንዳት አትችሉም እንዳይሏቸው። አራት ጎማ የተደረገው በነገራችን ላይ እስኪለምዱ ነው። ሁለቱን እንደ ሕፃን ልጅ ሳይክል ሲለምዱ ይወልቃል። መንጃ ፍቃድም የምትማረው እዛው ጃፓን ነው። ፈተናውም እዛው ጨረቃ ላይ ነው የሚሆነው ማለት ነው። ከዜናዎቹ ጋር አብረናቸው የነበርነው ፍቅርና ረዴት ነን። ከ interview ና ጭውውቶቹ ጋር አብራችሁን ቆዩ። ቻው።
አይዞ አትፍራ።
እሺ፣ አልፈራሁም። ያው በነገሮች መመሰጥ ስለምወድ ነው።
በጣም ጥሩ። እሺ፣ ምን ይዘህልን መጣ?
የግጥሜ ርዕስ እንዴት ነሽ ጨረቃ ይላል።
ጎበዝ፣ ከደፈረው አይቀር እንዲህ ነው። እሺ ቀጥል።
እሺ። የአረንጓዴ መስኩ ፍቅሬን የሳምኩብሽ።
አቁም። ምንም አይታየኝም። ከየት አምጥተው ነው?
ምኑ?
ምን አልክ አንተ? አረንጓዴ መስኩ ፍቅርን የሳምኩበት አልክ።
ፍቅረኛዬን የሳምኩበት ለማለት ፈልጌ እኮ ነው።
ተው ተው፣ እሷን አላልኩም። አረንጓዴ መስክ ከየት አመጣኸው ነው። እዚህ ጋር ምንም አይነት አረንጓዴ መስክ አይታየኝም።
በምናቤ ውስጥ የሳልኩት ስለሆነ እኮ ነው።
አልቀረብህም። በምናቤ የጨረቃን ካርታ አታይም? በምናብ ዓለም የማታውቀው ዓለም ላይ ሄደህ ከምትዘል ቀጥል።
አረንጓዴ መስኩ ፍቅሬን የሳምኩበት፣ ቅቅል በቆሎዬን በፍል ውሃ ሙቀት አብስዬ በልቼ ሆዴን የሞላሁበት።
ናውረድ። አንተማ እዚህ ያለው ፍል ውሃ ነው ያለው። ከመቼ ጀምሮ ነው ጨረቃ ላይ ፍል ውሃ አገኘው? እባክህ በቆሎ ጠብሼ ግጬ ምናምን የምትለኝ?
ያው ግጥም እኮ እንደምታውቁት ከልብ መሰጠት ይፈልጋል።
ተው ተው ተው፣ የሌለውን ካርታ ላይ የሌለውን አለ ትለኛለህ? ካለን አናሳየኛ። Shame on you በእውነት።
እሺ ልቀጥል?
ቀጥል። አያውቁም ብለህ ፈንጭ።
ይሄው ታዳ ከመሬት ላይ ከእንቅልፌ ስነቃ የትዝታዬ ቤት እንዴት ነሽ ጨረቃ።
እኛማ ምን እናውቃለን? አንተ ነህ መስኩንም ሜዳውንም ገደሉንም የምታውቀው። ሂርጣ ሾካካ። ቀጥይ።
አመሰግናለሁ። ግጥሜ ስለ ጨረቃ ነው።
እስኪ እንስማው።
ጨረቃ ጽልመት ያስመሰለሽ ብርሃን የሞላብሽ።
ኧረ ወዲያ ይኸውልሽ፣ ሲጀመር ጨረቃ ከፀሐይ ነው ብርሃን የምትዋሰው። Credit ማ እንብላ፣ ጥሩ አይደለም። ቀጥይ።
መዓልትና ሌሊት ባንቺ እየደመቀ የሰው ልጅ በጸጋው በግጥሙ ተቀኝቶ አንቺን አደነቀ።
ይቺ ናት ጨረቃ ጽልመት የሌለባት በብርሃን የኖረች በከዋክብት መሃል በክብር የነገሰች።
ጥሩ ነው፣ ግን ትንሽ ጥልቀት ይጎለዋል። ግን ለዛሬ ይሁን።
አመሰግናለሁ።
ጨረቃ ጨረቃ ጨረቃ፣ አንቺ የቀይ አፈር ምስል፣ ሰዓሊ ሆኛለው አንቺን አንዴ ልስል። አንቺ የብናኝ አሸዋ ንፋስ የሌለብሽ፣ ዘፋኝም ሆኛለው ዜማ ልሰራልሽ። ግን ምን ይደረግ ቻይና ሰፈረብሽ።
ሰላም፣ የቀን ከሌት interview ጀምሯል። አንድ እንግዳ ደግሞ አብሮን አለ። እንኳን ደህና መጡ ጋሽ ብሬ።
ገና ከመጀመሪያው እንኳን ደህና መጡ። ገና በ60 ዓመት እኔን ለማስረጀት ነው።
እስከ መቼ ቆዩት አቶ ብሬ? እሺ ብቻ ግን ከዛሬ 58 ዓመት በፊት ልክ በዛሬዋ ቀን በኢትዮጵያ የመኪና መንዳት የትራፊክ መስመር ሕግ ከግራ ጠርዝ ወደ ቀኝ ጠርዝ መንገድ የተዛወረበት ዕለት ነበር።
ምን 58 ዓመት ሞላው? ጊዜው እንዴት ይሮጣል ባክሽ። እኔ እኮ እንዲሁ መልመድ ከብዶኝ ነበር።
አቶ ብሬ 60 ዓመቴ ነበር ብለውኝ ነበር። በ2 ዓመት ሆኖ ይሄ የሆነው?
ማዝሪፑታ በልጅነቴ በጣም ፈጣን ነኝ። እንደዚህ እንደስከዛሬው ቀርፋፋ እንዳልመስልሽ። የሚገርምሽ መኪናዋ ለራሱ እንደ እንዝርት ነበር የማሽከረክራት።
በዛሬዋ ቀን መኪና ከግራ ጠርዝ ወደ ቀኝ ጠርዝ ሲዛወር ሰዎች ካለማወቃቸው የተነሳ ብዙ ጉዳት ደርሶ ነበር።
ለእኔ ልትነግሪ ነው የሆንሽ ጫጩት?
እሺ ከእርሶ እንስማው።
መቼም እንደዚህ አይነት ዜና ትወዳላችሁ።
ማለት?
ለካ እናንተ አይደላችሁ። እንደዚህ አይነት ዜና ግን የሚወዱ አሉ ነው።
እሺ ንገረን።
አሁንም አንቺ ንገሪኝ እንጂ ጊዜን ካንቺ ልስማው። መቼም አውቃለሁ ብለሽ የለ።
እንደው አቶ ብሬ ሹፌር ነበሩ?
በዛን ጊዜ እኮ ሹፌሮቹ የንጉስ መኪና ብቻ የሚይዙ ነበሩ።
ታዲያ እርሶ ምን ነበሩ?
እኔ እንኳን አዲስ ቡጊ ቡጊ የሚባል የዳንስ አይነት ፈጥሬ ለህዝቡ የማስተምር አስተማሪ ነበር።
በወቅቱ ግን ብዙ መኪና ነበር። በሰዓቱም ብዙ ጉዳት ደርሶ ነበር።
በጣም ብዙ መኪና ነበር። እንደውም ልቁጠርልሽ፣ የባልቻ መኪና ነበር፣ የጀነራሉ መኪና ነበር።
እንዴት ነው ከተማ ውስጥ ያለውን መኪና ቆጥረው የሚጨርሱት? ይተውት።
ምን ብዙ ጊዜ እኮ አይፈጅም።
በወቅቱም የአዲስ ዘመን ጋዜጣ ወደዚህ መቀየሩን የታሰበውን ጉዳት እንዳላደረሰ ይነገራል። እርሶስ ምን የሚሉት ነገር አለ?
አድርሷል እንጂ በመኪናዎች ላይ ብቻ መስሎሽ ነው? በትራፊኮች ላይ፣ በሹፌሮች ላይ፣ በፖሊሶች ላይ ብዙ ጉዳት አድርሷል።
በዛ ዘመንም ትራፊክ ነበር?
ያው የክብር ዘበኛዎች ሲደብራቸው አልፎ አልፎ የሚሰሩት ስራ ነበር።
በተያያዘ ዜና ደብረ ብርሃን ውስጥ የከተማ አውቶቡስ ሊጀመር ነው። በዚህስ ምን የሚሉት ነገር አለ?
አይ ደብረ ብርሃን ስትይ የደብረ ብርሃንን አረቂ ትዝ አስባልሽ።
በከተማው የከተማ አውቶቡስ መጀመሩ ብዙ ነገርን ያሳልጣል ተብሏል።
እንዲህ እኔ ደግሞ እኮ ለዳቦ ብቻ መሸጫ የሚጠቀሙባቸው መስሎኝ፣ ለካ ለትራንስፖርት የሚያገለግሏቸዋል።
አዎ ለትራንስፖርት ነው።
ጥሩ ነው፣ ግን እስከሚሞላ መቼም እዛ አይጠብቅም አይደል?
እሱን እንኳን እዛም የሚተውት ነገር አይመስለኝም።
እንደዛ ከሆነማ እኮ እዚሁ ዋልናታ። መቼም ያ ባስ እስከሚሞላ ድረስ እኮ የከተማው ማህበረሰብ በሙሉ መሳፈር ሊኖርበት ነው።
እሺ ብሬ፣ ስለመጡ እናመሰግናለን።
መቼም ትመልሱኛላችሁ አይደል? መቼም ትራንስፖርት አልፈልግም።
የት ብሬ?
እንዲህ ያገኛችሁ ቦታ ነዋ።
ባስ ይጠብቃሉ ብሬ፣ እዚህ ጋር ብዙ ናቸው።
በማህበራዊ ሚዲያ ተናግሬያቸው እንዲህ እንደ ቀላል ዝም የሚሉ ይመስልሻል? እጭ ምን እንደው
ከጋሽ ብሬ ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።